እንደምን አላችሁልኝ ውድ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት እንደምታዩት አትክልት ብቻ ነው። እነ bell pepper ናቸው እነዚህ። ቲማቲም እና ሽንኩርት አለኝ። የምግብ ዘይት አዘጋጅቻለሁኝ። እንግዲህ ዛሬ የምሰራው የ bell pepper ጥብስ ነው። በጣም የሚጣፍጥና እንደው አልፎ አልፎ እንኳን ብትሰሩት ለጤናም ተስማሚ ለአመጋገብም ምቹ ስለሆነ ይዤላችሁ ቀርቤያለሁኝ። እንግዲህ አብረን እንሰራዋለን። እስከ መጨረሻ ድረስ ከኔ ጋር ቆዩ። ቀጥሎ ደግሞ seasonal ሽንኩርት፣ እዚህ ላይ አሁን አስቀድሜ ድልህ ነው የማስገባበት። ድልህ ወይንም በርበሬ አስቀድመን አስገብተን ቲማቲም የምናስከትል ከሆነ የምንሰራው ወጥ ወይንም የምንሰራው ማንኛውም ነገር እንደዚህ አያቃጥለንም ወይንም አይለበልብም። ይሄንን አንዴ ማቁላላት አድርጎ ቀጥሎ የቲማቲም ድልህ ነው እንግዲህ የጨመርኩበት። ቲማቲም ነው የማስገባው። ቀጥሎ ደግሞ ነጭ ሽንኩርት፣ ከዚያም ያዘጋጀሁትን ቅመም፣ ያዘጋጀሁትን እንደምታዩት bell pepper ነው የምጨምረው። በጣም ደስ የሚል አይነት አሰራር ነው። ያስገባሁት ቅመማ ቅመም እንዲዋሃድ ውሃ በትንሽ ነው የማደርግበት፣ መብዛት የለበትም። ከዚያም ጨው፣ Wow! በጣም ልዩ የተለየ ጣዕም ያለው ደግሞ አሰራር ነው ይሄኛው የአትክልት አሰራር። እንዳያችሁ ስጋ ያስንቃል። ምግብ ሲደብረኝ ይሄንን ሰርቼ ነው የምመገበውና በጣም እወደዋለሁ። Wow! ለየት ያለ ጣዕም፣ በጣም የሚወደድ። ሰርታችሁ ሞክሩት። አስተያየታችሁን ደግሞ ጻፉልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ያቀረብኩትን የቃሪያ ጥብስ ወይንም የ bell pepper ጥብስ እንዴት አያችሁት? እስቲ ከወደዳችሁት አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ ደግሞ አበባ ኮምቦ ነኝ። ቀጣዩን ቪዲዮ ተከታተሉት። ሰላም ሁኑልኝ። እወዳችኋለሁ። Bye።